መልእክተ ቲዩብ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁልን? አለኝ ጥበብ ሸዋችን ጀምሯል። እንደተለመደው ዛሬም አንድ እንግዳ ይዘንላችሁ መጥተናል። ብሌን አስራት፣ እንኳን ደህና መጣሽ።
ምንም አይደለም። ይኸውልሽ አትቸኩይ፣ ትቸኩያለሽ። የኔ ስም ብሌን አስራት አይደለም፣ ብሌን አስራደ። እስቲ አስራደ በይ።
እሺ ይቅርታ፣ ብሌን አስራደ።
አዎ አስራደ። አየሽ፣ እኔ በስሜ ድርድር አላውቅም። ስሜም ከዚህ በኋላ ከፍ ብሎ እንዲጻፍ ነው የምፈልገው እና ብሌን አስራደ።
እሺ ይቅርታ ብሌን፣ ያው የሙዚቃው ስራ ነው እና ያገናኘን። እስኪ ወደ ሙዚቃው እንዴት ገባሽ? አጫውችን እስኪ ሙዚቃ እንዴት ጀመርሽ?
እንግዲህ ቆንጆ ጥያቄ ነው የጠየቅሽኝ። ይገርምሻል፣ ሙዚቃ የጀመርኩት በልጅነቴ ነው እና እቃ ሰበርኩኝ፣ እሪ ብዬ አለቀስኩ። ከዛ እንዳልኩሽ ብቻዬን ነኝ፣ እቃ ሰብሬያለሁ። አንድ ጎረቤታችን ትመጣና ብሌን ምንድን ነው? ምን ሆነሽ ነው? ድምፅሽ እኮ ከጎረቤት አልፎ ከመንደር አልፎ ሀገር ሰማው። እንግዲህ በአድናቆት ነው ይሄን የምትለኝ። ይገርምሻል። ከዛ በኋላ የመዝፈን ተሰጥኦዬ ከዛ ጀምሮ ነው።
ከለቅሶ ነው ማለት ነው ጥበብሽን ያገኘሽው?
አዎ፣ ከዛ ነው በቃ ጥበብ ቤት በኩል እንደምታነሳሽ ቤት እንደምትጠራሽ አታውቂውም።
እንግዲህ መልካም። እስኪ ስለ ስራዎችሽ እናውራ። ምን ምን ስራዎችን ሰራሽ?
ብዙ ነው የሰራሁት። ኢትዮጵያ ውስጥ የዚህ ሙዚየሞች እንዳለ የኔ አሻራዎች አሉባቸው። ይገርምሻል፣ ስለ ጃርዲያ፣ ስለ ወባ፣ ስለ HIV ኤድስ እንዲሁም ስለ ደንና ስለ እርሻ ምርምርም አንዳንድ ስራዎች ሰርቻለሁ። አሁን እንደውም በቅርቡ የሚወጣ ስራዬ ኮሮናና የሀገራችንን ጉዳይ እንግዲህ ታውቂዋለሽ።
እውነት ነው።
እሱን ሁለቱን አንድ ላይ አያይዤ በቅኔ መልክ "No more ኮሮና፣ እኛ በአንተ ምክንያት ልናልቅ ነውና" የሚል ቆንጆ ስራ በዚህ ሳምንት ይወጣል። አዎ።
ግን እኮ ይሄ ምንም ቅኔ የለውም። ያው ተመልካቾችም የሚያዩት ነው የሚሆነው። ቅኔ አላገኘሁበትም እንደኔ።
ምን ለማለት ፈልገሽ ነው? አንቺ የኔን የቅኔ ችሎታ እየናቅሽ መሆኑ ነው? እንደውም ጋዜጠኝነትሽን ልክጅ ይገባሻል። እንደውም ዝም ብዬ ሳይሽ የሆነች ግጥም መጣችልኝ ልበልልሽ?
እስኪ እባክሽ በይልኝ።
አንቺ በሰው ስራ ለምን ጣልቃ ትገቢያለሽ? እኔ ብገጥም ባልገጥም አንቺ ምን አገባሽ? ወይስ አሜሪካ ነሽ? ስለ አሜሪካ ብዙ ግጥሞች አሉኝ፣ ግን ሌላ ጊዜ እንጫወታቸዋለን።
ሌላ ጊዜ፣ ልክ ነሽ። ሌላ ጊዜ።
እንደምታዩ እንግዲህ የመግጠም ችሎታዬ ተሰጥኦዬ የትም ነው፣ እንደፈለግኩት ይወጣል።
ያው እንግዲህ ብዙ ማለት እንችል ነበር፣ ግን ሰዓት ይገድበናል እና በግጥምና በዜማ ስራዎች ላይ ምን ሰራሽ? እስኪ ስለሱ አጫውችኝ።
ለብዙ ሰዎች ግጥምና ዜማ ሰጥቻለሁ። ለቢኒያም ተፈራ፣ ለዮናስ ሞላ፣ ለትዕግስት ወርቁ።
ለእነሱ ሁሉ ሰጥተሻል?
አዎ፣ ለተሻለ ብሩ፣ እንዲሁም ለጥላሁን አጥንቴ ከስከስ የሚለውን ስራ እኔ ነኝ የሰጠሁት።
እንዴት? እሱ ቀደም ያለ ስራ ነው። አንቺ ደግሞ ከቅርብ ጊዜያት ወዲህ ነው የመጣሽው በሙዚቃ ስራው ላይ ያለሽው። እንዴት ልትሰጪው ትችያለሽ ይሄን አንቺ?
እስቲ ጋዜጠኞች ስትጠይቁ መጀመሪያ አስቡ። የጥበብ ሰው በመንፈስ ይገናኛል። አየሽ፣ እንደውም ባለፈው ዕለት ኢትዮጵያዬ ላንቺ ልሞትልሽ ነው የሚለውን ስራዬን በተመስጦ እየሰራው እያለ ጥላሁን በሀሳብ እንደወሰደብኝ ተረዳው።
አጥንት የሚከስከስ የሚለው?
አዎ፣ ይገርምሻል።
በሚዲያ ነው ይሄን እያልሽ ያለሽው። ይሄ ደግሞ በሌሎች ተመዝግቧል እና እንደው ጥያቄ ቢመጣብሽ ምን ትያለሽ?
ይምጧ፣ ጥያቄ ካላቸው እንደራደራለን። ማስረጃ ይዘው ይምጡ፣ መነጋገር እንችላለን።
እሺ እንግዲህ መልካም። እጅሽ ላይ 3 ሰዓት ያለው ምንድን ነው? አንዱ አይበቃም ነበር?
እኛ ኢትዮጵያን ሰዓት አጠቃቀማችን ልክ አይደለም። አየሽ፣ እኔ ለቤተሰቤ፣ ለልጆቼ እንዲሁም ለስራ የምሰጠው ሰዓት ለየት ያሉ ናቸው። እነሱን እንዲያስታውሰኝ ነው 3 ሰዓት የማደርገው።
የሚገርም ነው። ከሌላ አላጋጠመኝም እንደዚህ። እስኪ ስለ ቤተሰብሽ ስለ ልጆችሽ እናውራ። ትዳር አለሽ?
ትዳር? አዎ አለኝ።
እስኪ ንገሪኝ።
ስራዬ ነው ትዳሬ፣ ስራዬ ነው። እኔ ትዳሬም ልጆቼም ስራዬ ነው። እግዚአብሔር ይመስገን። አዎ ስራዬ ነው፣ ስራዬ ነው።
እንግዲህ ተመልካቾቻችን ከብሌን አስራደ ጋር የነበረን ቆይታ ይህን ይመስል ነበረ። በሌላ ጊዜ ከሌላ እንግዳ ጋር እንገናኛለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም ብሌንዬ፣ እናመሰግናለን።
ምንም አይደል፣ እኔም አመሰግናለሁ። ማነህ ካሜራማን፣ እስቲ ና ይሄን ገመድን ውሰድልኝ። እንዴት ነኝ ግን?
በቃ
ቃላት ምናምን አላዛነፍኩማ። ዝም ብዬ ሳይ ግን የሆነች ግጥም ነገር መታልኛለች።
እሱንም ስታይ ግጥም መጣች።
አዎ፣ ግን ሌላ ጊዜ በሰፊው ይሻላል።
ሌላ ጊዜ፣ ሌላ ጊዜ።
አዎ፣ ሳረሳው ይሄ ስራ ተሰርቶ ሲያልቅ 50% ኮሚሽን እንዳትረሺ።
ፈቃደኛ ሆነሽ እኮ ነው።
የምን ፈቃደኝነት? እንደውም እንዲህ ላሳመረችኝ ዲዛይን ምስጋና ራሱ አላቀረብኩም። በእውነቱ አመሰግናለሁ። እንዲህ ላሳመርሽኝ እግዚአብሔር ይስጥልኝ። አመሰግናለሁ።